አምላኬ ሆይ የሰላም አድርገው ብቻ።
የውስጡን በር ግድግዳውን ጭምር ነው የምንቀባው። ገና ሁሉንም እንቀይራለን። እሺ።
ይድረስ ላንተ ለማላውቅ፣ ለወንድሜ ሩቅ ለማልፍ። አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ይድረስ ላንተ ለማላውቅ፣ ሆድ ለሆድ ሆድ ለሆድ የሚያናክሰን፣ ሳንርቅ የሚያራርቀን፣ ሳንኮራረፍ የሚያኳርፈን። ይድረስ ለክቡር ወንድሜ ለምታጋብቶ እንዳይሳብ ናዳ ጥጉን፣ ባህሩ ዙሪያ ተሸንተረሩ ሸለቆ ፈረፈሩ ዳር ድንበር ሩቅ ሩቁ ዘር ተሰደ ባህሩ ዳር በቀለበት ቀን ታፋፈፈ እኛ መሀል ለሌለኸው ታሪክ ለተሸከነው ሁሉ ከሩቅ አብሰልስለ አጠንቅረ ለምታየው ይድረስ ለክቡር ወንድሜ ለምታየኝ ለማላየህ ለምታውቀኝ ከአሰብ ወደ እስከ ሰሜን ስትሳብ ስትሰበሰብ ሽንጠ ሰንበሌጠ መረብ ከኡመራ ነህ ከመረብ? አዎ አዎ አዎ፣ ከአኗክ ነው ወይስ ገለብ?
ወዴት ነው?
እንዴ? እስር ቤት ነው እንዴ ያለሁት? የትም መሄድ አልችልም ማለት ነው? ታላቅሽ እኮ ነኝ። በቃ መውጣትም አልችልም ማለት ነው? አልበዛም እንዴ? አሁን የትም መሄድ አልችልም።
አንተ የዘልማድ ዘላን፣ እኔ መኪና ዘላን እንድንሆን የገፋፋን ማን ነው? ምንድን ነው ወንድሜ? ሆድ ለሆድ የሚያናክሰን፣ ሳንርቅ የሚያራርቀን፣ ሳንኮራረፍ የሚያኳርፈን። ይድረስ ለክቡር ወንድሜ ለምትሳብ ናዳ ጥጉን፣ ፈፋ ዙሪያ ሸንተረሩን፣ ሸለቆ ፈረፈሩን፣ ዳር ድንበር ሩቅ ሩቁን፣ ከዘር ተገፍተ ተሰደ ባህሩን ንዳድ ተጥለ በእልቂት መቀመቅ ታጥረ በእልቂት ታፋፈፈ ያለ ማነህ? ማንበብና በጭንቅላት መያዝ ግን በጣም ትልቅ difference አላቸው። የተለያዩ።
አንቺ እኮ ብነግርሽም አትሰሚኝም። አሁን እንዳለፈው ጊዜ አይደለም።
ለደረሰብሽ ዱላና ቦክስ ለሱ ጭካኔና ግፍ ምክንያት ልትሰጭለት ነው?
እንደዛ አይደለም። ታውቂያለሽ፣ ያን ያክልም ጨካኝ አይደለም። ደግሞ ግፍ የለበትም።
ቤቲ እፈሪ እፈሪ፣ ምክንያት አትፈልጊ፣ አታማሃኝለት።
ይህ እኮ ምክንያት አይደለም። እስኪ እኔን ተመልከችኝ። በአንድ ልብስ 4 ቀን ሙሉ ቢያንስ ልብሴን እንኳን ሂጄ ላምጣ።
ከእንግዲህ እህት አለኝ ብለሽ ላትመለሺ ከሆነ ሂጂ። እኔ በየቀኑ ያንቺን ጉድ የምሸከምበት ምንም ምክንያት የለም።
ልብስ ቀያሪ እንኳን እኮ አልያዘችም። እሺ አትፈልገኝ፣ ጠልታኝ ነው ልበል። ቆይ እንዴት 4 ቀን ሙሉ ስመላለስ ልቧ እንኳን አይነግራትም? እንደው ምን ውስጥ ነው የገባኸው ግርማ? ምን አይነት ጣጣ ውስጥ ነው የገባኸው? ቆይ ግን እሷ ግን እንደምወዳት እያወቀች ነው እንደዚህ የምታደርገው? ሌላ ሰው ወዳ ይሆን እንዴ? አይ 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 ተው አምላኬ፣ ይሄንማ ተው።
በሩን ሳንኳኳ ሰምታ አይታ መታ ብትከፍት እኮ በቃ አለቀ። በቃ ሰላም ወረደ። እንዴ አምላኬ፣ ጠልታኝ ይሆን እንዴ? አይ ይህንማ አታርግብኝ። አቤት አቤት ጌታ ሆይ።
እባክህ አምላክ ይህንን እድል እንዳላጣ እርዳኝ። ማን ያውቃል፣ ይህንን የማይታኮ ትፈቅድልኝ ይሆናል፣ ትቀበለኝ ይሆናል። ኡፍ።
ወይ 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 ትቅር ትንሽ ትንሽ አምላኬ ለእኔ ስትል እባክህ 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 ለእኔ ስትል ኧረ ትንሽ ትቆይ፣ ቢያንስ ይችን ስራ ሰርቼ እስክጨርስ ትንሽ ትንሽ ቀን ትቆይ ትንሽ። ኧረ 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 ትንሽ ትቆይ ትንሽ ትቆይ ትንሽ ትንሽ ሰርቼ ጨርስ። ያኔ እኮ እሷም ስትይ ደስ ይላት ይሆናል። የእኔ ጌታ እባክህ ትንሽ ትቆይ ትንሽ።
ጸሎትሽን ተቀብዬዋለሁ።
ወይ በስመ አብ።
አጎትሽን ደፈዋል። አይዞሽ እሺ። አባቱ ስናና
ምን ሆነህ ነው አንተ? አስደነገጥከኝ እኮ። አሁን እንዴት እንደዚህ ይባላል? የምታወራውን ግን ታውቀዋለህ?
አንቺ ልጠይቅሽ እንጂ እንዴት እንደዚህ ትጸልይ?
መጨነቅ አይደለም የፈለገ ነገር ቢሆን እንዴት አምላክሽን ለግል ፍላጎች ተባባሪ ታደርጊዋለሽ?
ኧረ እኔ እንደሱ አላልኩም።
እና
እኔ እኮ አልኩት በቃ እንዳታቋርጠኝ ብዬ ነው እዛው ቆይታ ትንሽ ታስታምም ብዬ ነው።
እኮ እማዬ እዛ ትንሽ ትቆይ ማለት አጎቴ በደንብ ይታመም ማለት ነው አይደል?
ኧረ እኔ እንደሱ አላልኩም እንዴ።
ቆይ አንቺ እማዬ ወደ ቤቷ እንድትመለስ አትፈልጊም እንዴ?
እንዴ ለምን አልፈልገው? እኔ መቼ እንደሱ አልኩኝ? እኔ እንደሱ አላልኩም።
እና ምንድን ነው ያልሽው?
እኔ እኮ ማለት የፈለግኩት እንደሱ ነው ያልኩት።
ጭራሽ እኔን ትጠይቂኛለሽ?
ለካ ደግሞ እንደሱ ማለት ነው። እኔ እኮ ብር ከሌለው ስራ ውጪ አለችኝ። ይሄ ደግሞ ትንሽ ገንዘብ የሚያስገኝልኝ ስራ ነበር። ከመጣሽ ታቋርጠኛለሽ ብዬ እኮ ነው። ለካ ደግሞ እንደሱ ማለት ነው።
ምንድን ነው?
ማን ልበል? ማን ልበል?
አሎ፣ እስኪ ምንድን ነው?
ማን ልበል? ማን ልበል? ማን ልበል?
ጓደኞቼ ናቸው። ቤቲ፣ ህፃን አይደለሽም፣ ታላቄ ነሽ። በአንቺ ላይ እኔ መወሰን አልችልም። የምታደርጊውን በቅጡ እወቂው። እመኚ፣ ይሄ ፍቅር አይደለም። በዱላ የሚገለጽ ፍቅር በአፍንጫ ይወጣል። አንድ ቀን በእጁ ስበብ እንዳትሆኝበት እፈራለሁ። አሎ፣
ምናልባት እኮ እሱም የሆነ ነገር ሆኖ ሊሆን ይችላል።
በእናትሽ በእናትሽ። ውይ ሶሪ በጣም በይ።
እንዴት ነው ዛሬ ሙሽ ያለው ስሮ ዝም አላለብህም? የሌለ እስኪመስል ድረስ።
ቀላል ተቀመጥ በይዋ። አንዳንዴ እኮ እንደዚህ አይነት ልጆች ማስታወስ ይፈልጋሉ።
ማሙሽ ማሙሽ አንተ
አቤት ጠላሽኝ?
አይ ማሙሼ ተቀመጥ ነው ያለችኝ። ተቀመጥ። መቼም መንታ ወንድም የለውም አይደል? ራሱ ነው።
ስማል ማሙሼ ና ና እዚህ ጋር ተቀመጥ።
ዝም በሉ፣ ሰው ተኝቷል። ትቀሸቅሹታላችሁ። እኔ አልቀመጥም፣ ልብሴ እንዳይቆሽሽብኝ ነው።
ምነው ማሙሼ ልብህን ያዝ።
አልፎ አልፎ ልቡን ያመዋል። ለዚህ ነው።
አሁን አሁን ደህና ነኝ። ነገ ነገ መድኃኒት ወስድና ይሻለኛል። አሁን ዝም በሉ፣ ቤትዬን ትቀሸቅሹብኛላችሁ። ዝም በሉ።
እሺ እሺ ማሙሼ እሺ።
እሙ ሻድግ ሻድግ ቤትዬን ነው የማገባት።
ኧረ ሳድግ ሳድግ
አሁን ዝም በሉ፣ ቤትዬን ትቀሸቅሹብኛላችሁ።
ቤት እንደማገባው ሳድግ፣ ኧረ ሳድግ አለኝ።
ቢቀርስ ጥንቅር ብሎ ቢቀርስ ከዚሁ ባለፈው መጥቼ ፈርቼ ፈርቼ ተመለስኩ። ዛሬማ አንድ ነገር ካላረኩ ሰውም አታረገኝ። የኔና የእሷ ነገር ያበቃለታል። የመጣው ይምጣ እንጂ እጠብቃለሁ።
እኔ የምልሽ ስሚ፣ ቤቲ ማናት?
Sister ነች።
መቅዲ ደግሞ ማናት?
መቅዲ ማናት? ግቢያችን አንድ ቆንጆ በማግኘቱ የደስደስ ስራት የጋብዝሽ ያልካት፣ ከዛ በግልምጫ ጥፊ አፈር ከድሜ ያስገባች ልጅ ረሳት እንዴ?
እናትሽን እሺ እጂ
የህግ አማካሪ ምናምን ጠበቃ ፈልጋለሁ እያልክ dorm ለ dorm እየሄድክ ያሰለቻት ልጅ።
ዝጊ አፍሽን እጂ ሽባ ቀጫጫ እንደዚህ ትዘባርቂያለሽ እንዴ?
አቤት ግን አንዴ አታጥፋ። ካጠፋህ አለቀልህ። ሀገር ምድሩ ነው የሚፈርድብህ። ለአንተ የሚያዝን አንድም ሰው አታገኝም። አጥፍቶ ይሆናል መጠጥ ነገር ቀማምሶ ነው። እስቲ እንለፈው። ማንም የሚልህ የለም። ሁሉም ብቻ በሚያገኘው ነገር ነው የሚረባረብብህ። አይ
ምን ይሻለኛል? ጨነቀኝ እኮ አሁንስ።
ቆይ ግን ታዲያ እሷ እህት አላት እንዴ?
እንዴት አባቷ የምትገርም sister መሰለኝ።
ኧረ እባክሽ እስኪ ሙት በይ።
እንዴት አባቷ እንደምታ ከምር ግን ባለትዳር ናት።
ተውና ምን ባለትዳር መሆን ብርቅ ነው?
አይ
ይሄ ሳይተዋወቁ ጉርብትና ምናምን ኧረ ደስ አይልም።
ውይ ውይ አልፈልግም፣ ውይ አልፈልግም፣ አልፈልግም። እሺ
ማን ሌላ ነገር ያለሻል?
እሷ ባለትዳር ናት።
ተውና ታዲያ ማን እሱን አለሽ?
ዝም በል ዝም በል እጅ በእናትህ ዝም በል ዝም በል ዝም በል ቤትዬ ትቀሸቅሽብኛለህ። ዝም በል ሸሚልን ሽማ
እስቲ ዝም በል። አዎ ማሙሼ ዝም በል፣ ስነ ስርዓት ያዝ።
ቤትዬ ትቀሸቅሽብኛለህ።
ያን ሁሉ የይቅርታ ደብዳቤና ስጦታ ተቀብሎ ዝም ደርሶኛል፣ አመሰግናለሁ የኔ ፍቅር ይባላል። ያን ሁሉ የጻፉትን ደብዳቤና ቸኮሌት ቀርጥፎ ዝም። ኧረ ይደብራል። ይቅርታ ማድረጉ ይቅር፣ ግን እንዴት ደርሶኛል ብሎ የሆነች ፍንጭ ምልክት ነገር ማሳየት ከበዳት? አይ ሰው ቱ ያ ቢቀርስ ላንኳኳውና ይለይለት እንዴ።
መቅዲ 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 እህቴ፣ አረ በእግዚአብሔር ስሚኝ፣ አላሳዝንሽም? እህቴ በማርያም በሁሉ እኔ እንደዚህ እየለመንኩሽ እህቴ በማርያም እህቴ።
ምንድን ነው?
በአባታችን በማሚ በጤናው እንደሆነ ብቻ ሊየው አንዴ ሊየው፣ ከዛ በኋላ አልመለስም፣ ይቆርጥልኛል። አሁን ግን ማየት እፈልጋለሁ። በእግዚአብሔር አሳይኝ፣ ፍቀድልኝ። አንዴ ላናግረው በእግዚአብሔር።
እሺ፣ ግን እኔ ነኝ የማወራው።
እሺ፣ አመሰግናለሁ። እኔ በርቀቱ ማየት ብቻ ነው። ነይ ነይ።
ተኝቷል።
አቤት፣ እንዳትከፍቺው።
እህቴ በማርያም በእናትሽ በማርያም ብዬሽ እንዲሁ ስሚኝ፣ በእግዚአብሔር።
በማርያም።
እግዚኦ እግዚኦ፣ ውርደትን ጠጣ። መጣች ደግሞ እቺ ምላሳ ወረንጦቷ እዛ ስድብ ያስለምዷታል። እኛ ላይ መታ እዚያ አፓረንቷን ትወጣለች። እግዚኦ ጌታ ሆይ አንዴ ተሳስተህ አትገኝ አላልኩም ቅድም? በቃ ይኸው ይኸው በቃ እንግዲህ ኩራት እንግዲህ አፈር በላ፣ ወንድነት ገደል ገባ። ግርምሽ ውርደትን ጠጣ። እንግዲህ በቃ እህቴ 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 እህቴን ገደልካት፣ እህቴን ጠበስካት ብላ እንግዲህ አሁን ልጮህብኝ ነው።
የግቢው ሰው ቢሆን ኖሮ ገመድ ጎትቶ ነው እንጂ የሚገባው አያንኳኳም። እኔ ራሴ ነኝ የምከፍተው።
አንኳኳ፣ እሷ ራሷ ትከፍታለች። ዝም በይ እሺ ቤትዬ፣ ዝም በይ እሺ፣ እሺ፣ ዝም በይ አይዞሽ፣ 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 እሺ ዝም በይ አታልቅሽ ቤትዬ፣ አታልቅሽ በማርያም አታልቅሽ። ዝም በይ፣ ዝም በይ፣ ዝም በይ። ዝም በይ ቤቲ፣ ዝም በይ እሺ።
ተንኳኩቷል አይደል?
በደንብ ነው የተንኳኳ።
ማንም የለም እንዴ?
ማንም።
አንቺ ነሽ። አንቺ ባትወጪ ሁሉ አይፈጠርም።
ዝም በይ በቃ ዝም በይ፣ ዝም በይ፣ ዝም በይ እሺ፣ ዝም በይ፣ ዝም በይ አታልቅሽ ቤትዬ።
ምን አለ አንዴ ብትሰሚኝ።
ይገባኛል እኮ ቤት፣ ግን ይሄ በዛ። አይን አጥፍቶ ፈንክቶ ይቅርታ።
ይሁን ምን ሆንኩኝ? ደህና ነኝ። ምን ሆኛለሁ?
የሐኪም ማስረጃው እኮ ያለው እኔ ጋ ነው።
ዝም በይ ቤቲ አታልቅሽ፣ ዝም በይ።
ቢቀርስ እሷ ራሱ ብትቀርስ? እንደዚህ አይነት ውርደት መሸከም አልችልም። እኮ ወዳታለሁ። እሷ መኖር አልችልም። ዛሬ እሷን ከዚህ ይዤ መሄድ ካልቻልኩ የስቃይ ህይወት ነው የማሳልፈው።
ዝም በይ እሺ፣ ዝም በይ አታልቅሽ ቤትዬ፣ አታልቅሽ።
ምን አለ እኔንም ብትረጂኝ።
ዝም በይ ቤትዬ። በቃ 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 ዝም በይ ጎበዝ ቤቲ። እሺ እሺ በቃ በቃ እሺ አታልቅሽ፣ ያምሻል።
በስቃይ ነው ማሳልፈው። ከአንቺ ውጪ ማንንም አላውቅም። እየራቤ ነው ማድረው። አጥፍቻለሁ። መጸጸቴን ለማሳየት እህትሽ እግር ላይ መውደቅ ካለብኝ በቃ አደርገዋለሁ። አጥፍቻለሁ። ይቅርታ።
አጠንቅረህ ለምታየው።
አታልቅሽ በፊት።
አምላኬ ሆይ የሰላም አድርገው ብቻ።
የውስጡን በር ግድግዳውን ጭምር ነው የምንቀባው። ገና ሁሉንም እንቀይራለን። እሺ።
ይድረስ ላንተ ለማላውቅ ለወንድሜ ሩቅ ለማልፍ። አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ይድረስ ላንተ ለማላውቅ ሁለሆን የሚያነክሰን፣ ሳንርቅ የሚያራርቀን፣ ሳንኮራረፍ የሚያኳርፈን። ይድረስ ለክቡር ወንድሜ ለፋጋ ሳብ ናዳ ጥጉን ባህሩ ዙሪያ ተሸንተረሩ ሸለቆ ፈረፈሩ ዳር ድንበር ሩቅ ሩቁ ዘር ተሰደ ባህሩ ተዳገጠ ታፋፈፈ እኛ መሀል ለሌለኸው ታሪክ ለሸከነው ሁሉ ከሩቅ አብሰልስለ አጠንቅረ ለምታየው ይድረስ ለክቡር ወንድሜ ለምታየኝ ለማላይ ለምታውቀኝ ከአሰብ ወደ እስከ ሰሜን ስትሳብ ስትሰበሰብ ሽንጠ ሰንበሌጠ መረብ ከኡመራ ነህ ከመረብ። አዎ አዎ አዎ፣ ከአኗክ ነው ወይስ ገለብ?
ወዴት ነው?
እንዴ? እስር ቤት ነው እንዴ ያለሁት? የትም መሄድ አልችልም ማለት ነው? ታላቅሽ እኮ ነኝ። በቃ መውጣትም አልችልም ማለት ነው? አልበዛም እንዴ? አሁን የትም መሄድ አልችልም።
አንተ የዘልማድ ዘላን፣ እኔ መኪና ዘላን እንድንሆን የገፋፋን ማን ነው? ምንድን ነው ወንድሜ? ሆድ ለሆድ የሚያናክሰን፣ ሳንርቅ የሚያራርቀን፣ ሳንኮራረፍ የሚያኳርፈን። ይድረስ ለክቡር ወንድሜ ለምትሳብ ናዳ ጥጉን፣ ፈፋ ዙሪያ ሸንተረሩን፣ ሸለቆ ፈረፈሩን፣ ዳር ድንበር ሩቅ ሩቁን፣ ከዘር ተገፍተ ተሰደ ባህሩን ዳር ተጥለ በእልቂት መቀመቅ ታጥረ በእልቂት ታፋፈፈ ያለ ማነህ? ማንበብና በጭንቅላት መያዝ ግን በጣም ትልቅ difference አላቸው። የተለያዩ።
አንቺ እኮ ብነግርሽም አትሰሚኝም። አሁን እንዳለፈው ጊዜ አይደለም።
ለደረሰብሽ ዱላና ቦክስ ለሱ ጭካኔና ግፍ ምክንያት ልትሰጭለት ነው?
እንደዛ አይደለም። ታውቂያለሽ፣ ያን ያክልም ጨካኝ አይደለም። ደግሞ ግፍ የለበትም።
ቤቲ እፈሪ እፈሪ። ምክንያት አትፈልጊ፣ አታማሃኝለት።
ይህ እኮ ምክንያት አይደለም። እስኪ እኔን ተመልከችኝ። በአንድ ልብስ 4 ቀን ሙሉ ቢያንስ ልብሴን እንኳ ሂጄ ላምጣ።
ከእንግዲህ እህት አለኝ ብለሽ ላትመለሽ ከሆነ ሂጂ። እኔ በየቀኑ ያንቺን ጉድ የምሸከምበት ምንም ምክንያት የለም።
ልብስ ቅያሪ እንኳን እኮ አልያዘችም። እሺ አትፈልገኝ፣ ጠልታኝ ነው ልበል። ቆይ እንዴት 4 ቀን ሙሉ ስመላለስ ልቧ እንኳን አይነግራትም? እንደው ምን ውስጥ ነው የገባኸው ግርማ? ምን አይነት ጣጣ ውስጥ ነው የገባኸው? ቆይ ግን እሷ ግን እንደምወዳት እያወቀች ነው እንደዚህ የምታደርገው? ሌላ ሰው ወዳ ይሆን እንዴ? አይ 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 ተው አምላኬ፣ ይሄንማ ተው። በሩን ሳንኳኳ ሰምታ አይታ መታ ብትከፍት እኮ በቃ አለቀ። በቃ ሰላም ወረደ። እንዴ አምላኬ፣ ጠልታኝ ይሁን እንዴ? አይ ይሄንማ አታርግብኝ። አቤት አቤት ጌታ ሆይ።
እባክህ አምላክ ይህንን እድል እንዳላጣ እርዳኝ። ማን ያውቃል ይህንን ማየት እኮ ትፈቅድልኝ ይሆናል፣ ትቀበለኝ ይሆናል። ኡፍ።
ወይ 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 ትቅር ትንሽ ትንሽ አምላኬ ለእኔ ስትል እባክህ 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 ለእኔ ስትል ኧረ ትንሽ ትቆይ፣ ቢያንስ ይችን ስራ ሰርቼ እስክጨርስ ትንሽ ትንሽ ቀን ትቆይ ትንሽ። ኧረ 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 ትንሽ ትቆይ ትንሽ ትቆይ ትንሽ ትንሽ ሰርቼ ጨርስ። ያኔ እኮ እሷም ስትይ ደስ ይላት ይሆናል። የእኔ ጌታ እባክህ ትንሽ ትቆይ ትንሽ።
ጸሎትሽን ተቀብዬዋለሁ።
ወይ በስመ አብ።
አጎትሽን ደፈዋል። አይዞሽ እሺ። አባቱ ስናና
ምን ሆነህ ነው አንተ? አስደነገጥከኝ እኮ። አሁን እንዴት እንደዚህ ይባላል? የምታወራውን ግን ታውቀዋለህ?
አንቺ ልጠይቅሽ እንጂ እንዴት እንደዚህ ትጸልይ?
መጨነቅ አይደለም የፈለገ ነገር ቢሆን እንዴት አምላክሽን ለግል ፍላጎች ተባባሪ ታደርጊዋለሽ?
ኧረ እኔ እንደሱ አላልኩም።
እና
እኔ እኮ አልኩት በቃ እንዳታቋርጠኝ ብዬ ነው። እዛው ቆይታ ትንሽ ታስታምማለህ
እኮ እማዬ እዛ ትንሽ ትቆይ ማለት አጎቴ በደንብ ይታመም ማለት ነው አይደል?
ኧረ እኔ እንደሱ አላልኩም እንዴ።
ቆይ አንቺ እማዬ ወደ ቤቷ እንድትመለስ አትፈልጊም እንዴ?
እንዴ ለምን አልፈልገው? እኔ መቼ እንደሱ አልኩኝ? እኔ እንደሱ አላልኩም።
እና ምንድን ነው ያልሽው?
እኔ እኮ ማለት የፈለግኩት እንደሱ ነው እንዴ ያልኩት።
ጭራሽ እኔን ትጠይቂኛለሽ?
ለካ ደግሞ እንደሱ ማለት ነው። እኔ እኮ ብር ከሌለው ስራ ውጪ አለችኝ። ይሄ ደግሞ ትንሽ ገንዘብ የሚያስገኝልኝ ስራ ነበር። ከመጣሽ ታቋርጠኛለሽ ብዬ እኮ ነው። ለካ ደግሞ እንደሱ ማለት ነው።
ምንድን ነው? አሎ፣ እስኪ ምንድን ነው?
ማን ልበል ማን ልበል ማን ልበል?
ጓደኞቼ ናቸው። ቤቲ፣ ህፃን አይደለሽም፣ ታላቄ ነሽ። በአንቺ ላይ እኔ መወሰን አልችልም። የምታደርጊውን በቅጡ እወቂው። እመኚ፣ ይሄ ፍቅር አይደለም። በዱላ የሚገለጽ ፍቅር በአፍንጫ ይወጣል። አንድ ቀን በእጁ ስበብ እንዳትሆኝበት እፈራለሁ። አሎ፣
ምናልባት እኮ እሱም የሆነ ነገር ሆኖ ሊሆን ይችላል።
በእናትሽ በእናትሽ። ውይ sorry በጣም በይ።
እንዴት ነው ዛሬ ሙሽ ያለው ስሮ ዝም አላለብህም? የሌለ እስኪመስል ድረስ።
ቀላል ተቀመጥ በይዋ። አንዳንዴ እኮ እንደዚህ አይነት ልጆች ማስታወስ ይፈልጋሉ።
ማሙሽ ማሙሽ አንተ
አቤት ጠላሽኝ?
አይ ማሙሼ ተቀመጥ ነው ያለችኝ። ተቀመጥ። መቼም መንታ ወንድም የለውም ማለት ራሱ ነው።
ስማል ማሙሼ ና ና እዚህ ጋር ተቀመጥ።
እሺ ዝም በሉ፣ ሰው ተኝቷል። ትቀሸቅሹታላችሁ። እኔ አልቀመጥም፣ ልብሴ እንዳይቆሽሽብኝ ነው።
ምነው ማሙሼ ልብህን ያዝ።
አልፎ አልፎ ልቡን ያማል። ለዚህ ነው።
አሁን አሁን ደህና ነኝ። ነገ ነገ መድኃኒት ወስድና ይሻለኛል። አሁን ዝም በሉ፣ ቤትዬን ትቀሸቅሹብኛላችሁ። ዝም በሉ።
እሺ እሺ ማሙሼ እሺ።
እሙ ሻድግ ሻድግ ቤትዬን ነው የማገባት።
ኧረ ሳድግ ሳድግ
አሁን ዝም በሉ፣ ቤትዬን ትቀሸቅሹብኛላችሁ።
ቤት እንደማገባው ሳድግ፣ ኧረ ሳድግ አለኝ።
ቢቀርስ ጥንቅር ብሎ ቢቀርስ ከዚሁ ባለፈው መጥቼ ፈርቼ ፈርቼ ተመለስኩ። ዛሬማ አንድ ነገር ካላረኩ ሰውም አታደርገኝ። የኔና የእሷ ነገር ያበቃለታል። የመጣው ይምጣ እንጂ እጠብቃለሁ።
እኔ የምልሽ ስሚ፣ ቤቲ ማናት?
Sister ነች።
መቅዲ ደግሞ ማናት?
መቅዲ ማናት? ግቢያችን አንድ ቆንጆ በማግኘቱ የደስደስ ስራት የጋብዝሽ ያልካት፣ ከዛ በግልምጫ ጥፊ አፈር ከድሜ ያስገባች ልጅ ረሳት እንዴ?
ናሽን እጂ
እዛ የህግ አማካሪ ምናምን ጠበቃ ፈልጋለሁ እያልክ dorm ለ dorm እየሄድክ ያሰለቻት ልጅ።
ዝጊ አፍሽን እንጂ ሽባ ቀጫጫ እንዴት ነው ትዘባርቂያለሽ?
አቤት ግን አንዴ አታጥፋ። ካጠፋህ አለቀልህ። ሀገር ምድሩ ነው የሚፈርድብህ። ለአንተ የሚያዝን አንድም ሰው አታገኝም። አጥፍቶ ይሆናል መጠጥ ነገር ቀማምሶ ነው። እስቲ እንለፈው። ማንም የሚልህ የለም። ሁሉም ብቻ በሚያገኘው ነገር ነው የሚረባረብብህ። አይ
ምን ይሻለኛል? እንደው ጨነቀኝ እኮ አሁንስ።
ቆይ ግን ታዲያ እሷ እህት አላት እንዴ?
እንዴት አባቷ የምትገርም sister መሰለኝ።
ኧረ እባክሽ እስኪ ሙት በይ።
እንዴት አባቷ እንደምታ ከምር ግን ባለትዳር ናት።
ተውና ምን ባለትዳር መሆን ብርቅ ነው?
አይ አትፈልግም።
ይሄ ሳይተዋወቁ ጉርብትና ምናምን ኧረ ደስ አይልም።
ውይ ውይ አልፈልግም። ውይ አልፈልግም አልፈልግም።
ምን
እሺ
ማን ሌላ ነገር ያለሻል?
እሷ ባለትዳር ናት።
ተውና ታዲያ ማን እሱን አለሽ?
ዝም በል ዝም በል እጅ በእናትህ ዝም በል ዝም በል ዝም በል ቤትዬ ትቀሸቅሽብኛለህ። ዝም በል ሸሚልን ሽማ
እስቲ ዝም በል። አዎ ማሙሼ ዝም በል፣ ስነ ስርዓት ያዝ።
ቤትዬ ትቀሸቅሽብኛለህ።
ያን ሁሉ የይቅርታ ደብዳቤና ስጦታ ተቀብሎ ዝም ደርሶኛል፣ አመሰግናለሁ የኔ ፍቅር ይባላል። ያን ሁሉ የጻፍኩትን ደብዳቤና ቸኮሌት ቀርጥፎ ዝም። ኧረ ይደብራል። ይቅርታ ማድረጉ ይቅር፣ ግን እንዴት ደርሶኛል ብሎ የሆነች ፍንጭ ምልክት ነገር ማሳየት ከበዳት? አይ ሰው ቱ!
ያ ቢቀርስ ላንኳኳውና ይለይለት እንዴ።
መቅዲ መቅዲ መቅዲ፣ እህቴ፣ አረ በእግዚአብሔር ስሚኝ፣ አላሳዝንሽም? እህቴ በማርያም በሁሉ እኔ እንደዚህ እየለመንኩሽ እህቴ በማርያም እህቴ፣
ምንድን ነው?
በአባታችን በማሚ በጤናው እንደሆነ ብቻ ሊየው አንዴ ሊየው፣ ከዛ በኋላ አልመለስም፣ ይቆርጥልኛል። አሁን ግን ማየት እፈልጋለሁ። በእግዚአብሔር አሳይኝ፣ ፍቀጅልኝ። አንዴ ላናግረው በእግዚአብሔር።
እሺ፣ ግን እኔ ነኝ የማወራው።
እሺ፣ አመሰግናለሁ። እኔ በርቀቱ ነው ማየት ብቻ ነው። ነይ ነይ።
እሺ እሺው ተኝቷል። አትበጥብጧት፣ እሺው ተኝቷል። እሺ
አቤት፣ እንዳትከፍቺው።
እህቴ በማርያም በእናትሽ በማርያም ብዬሽ እንዲሁ ስሚኝ፣ በእግዚአብሔር።
በማርያም።
እግዚኦ እግዚኦ፣ ውርደትን ጠጣ። መጣች ደግሞ እቺ ምላሳ ወረንጦቷ እዛ ስድብ ያስለምዷታል። እኛ ላይ መታ እዚህ አፓረንቷን ትወጣለች። እግዚኦ ጌታ ሆይ አንድ የተሳሳተ አትገኝ አላልኩም ቅድም? በቃ ይኸው ይኸው በቃ እንግዲህ ኩራት እንግዲህ አፈር በላ፣ ወንድነት ገደል ገባ። ግርምሽ ውርደትን ጠጣ። እንግዲህ በቃ እህቴ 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 እህቴን ገደልካት፣ እህቴን ጠበስካት ብላ እንግዲህ አሁን ልጮህብኝ ነው።
የግቢው ሰው ቢሆን ኖሮ ገመድ ጎትቶ ነው እንጂ የሚገባው አያንኳኳም። እኔ ራሴ ነኝ የምከፍተው።
አንኳኳ እሷ ራሷ ትከፍታለች። ዝም በይ እሺ ቤትዬ፣ ዝም በይ እሺ፣ እሺ፣ ዝም በይ አይዞሽ፣ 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 እሺ ዝም በይ አታልቅሽ ቤትዬ፣ አታልቅሽ በማርያም አታልቅሽ። ዝም በይ፣ ዝም በይ፣ ዝም በይ። ዝም በይ ቤቲ፣ ዝም በይ እሺ።
ተንኳኩቷል አይደል?
በደንብ ነው የተንኳኳ።
ማንም የለም እንዴ?
ማንም።
አንቺ ነሽ። አንቺ ባትወጪ ሁሉ አይፈጠርም።
ዝም በይ በቃ ዝም በይ፣ ዝም በይ፣ ዝም በይ እሺ፣ ዝም በይ፣ ዝም በይ አታልቅሽ ቤትዬ።
ምን አለ አንዴ በብሰሚ።
ይገባኛል እኮ ቤት፣ ግን ይሄ በዛ። አይን አጥፍቶ ፈንክቶ ይቅርታ።
ይሁን ምን ሆንኩኝ? ደህና ነኝ። ምን ሆኛለሁ?
የሐኪም ማስረጃው እኮ ያለው እኔ ጋ ነው።
ዝም በይ ቤቲ፣ አታልቅሽ፣ ዝም በይ።
ወይ ቢቀርስ፣ እሷ ራሱ ብትቀርስ እንደዚህ አይነት ውርደት መሸከም አልችልም። እኮ ወዳታለሁ። እሷ መኖር አልችልም። ዛሬ እሷን ከዚህ ይዤ መሄድ ካልቻልኩ የስቃይ ህይወት ነው የማሳልፈው።
ዝም በይ እሺ፣ ዝም በይ አታልቅሽ ቤትዬ፣ አታልቅሽ።
ምን አለ እኔንም ብትረጂኝ እባክህ።
ዝም በይ ቤትዬ፣ በቃ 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 ዝም በይ ጎበዝ ቤቲ፣ እሺ እሺ በቃ በቃ እሺ አታልቅሽ፣ ያምሻል።
በስቃይ ነው ማሳልፈው። ከአንቺ ውጪ ማንንም አላውቅም። እየራቤ ነው ማድረው። አጥፍቻለሁ። መጸጸቴን ለማሳየት እህትሽ እግር ላይ መውደቅ ካለብኝ በቃ አደርገዋለሁ። አጥፍቻለሁ። ይቅርታ።